የአማራ ሕዝብ የትግራይ ተፈናቃዮችን ተቀብሎ መጠለያ መሆኑ የስነ ልቦና ከፍታው ምን ያህል ትልቅ መሆኑን ማሳያ ነው ሲሉም የደብረ ብርሃን ዩኒቨርሲቲ የስነ ልቦና መምህሩ ተናገሩም። ማህበራዊ እሴቶችን በማጠናከር ሀገራዊ አንድነትን መፍጠር ወቅቱ የሚጠይቀው ተግባር ነው ብሏል። ብርቱካን ማሞም።
በሀገረ ምስረታ ታሪክ ውስጥ ጉልህ ድርሻ ያለው ኢትዮጵያዊነት እንዲለመልም፣ አብሮነት እንዲጎለብት ከእህትና ወንድም ሕዝብ ጋር ተጋምዶ የሚኖር ነው የአማራ ሕዝብ። የሽብር ቡድኑ ህወሓት ከጀሌው ጋር በመሆን አንገቱን ለማስደፋት ከፍተኛ ሰብአዊና ቁሳዊ ውድመትን ቢያደርስበትም ከትግራይ ክልል የሽብር ቡድኑን ሸሽተው ለመጡት ግን መጠለያ መሆንን ችሏል። ይህ የአማራ ሕዝብን የስነ ልቦና ልዕልናን የሚያሳይ ነው ይላሉ በደብረ ብርሃን ዩኒቨርሲቲ የስነ ልቦና መምህሩ ስንታየው አምባቸው።
ጠላቱን ወደደ፣ የማይቻለውን የሚመስለውን ነገር አስችሎ አሳየ። ይህ ትልቅነት ልበ ሙላትም ነው። በስነ ልቦናው ኩሩነትም ነው። Self confidence ኡን በላቀ ሁኔታ ያመላከተበት ነው። ትናንት የወጉትን ሰዎች ነው ዛሬ ተቀበለ። ሲቀበል ደግሞ ምን አድርጎ ነው? ቦታ ለይቶ የሚመገቡትን ሰጥቶ ደህንነታቸው እንዲጠበቅ አድርጎ ነው። በትክክል አሳይቷል። አቃፊነቱን የሚያመላክተው ደግሞ ትልቁ ይሄ ነው። በመቻቻል መኖር ብቻም ሳይሆን ያንን የሚጠላውን ይጠላኛል ብሎ ያሰበውን ማህበረሰብ አቅፎ ደግፎ ሲያኖረው ከዚህ በላይ የስነ ልቦና ትልቅነትና ማማነት ማመላከቻ ነገር የለም።
በሀገር ግንባታ ሂደት ውስጥ ደስታ፣ ሐዘን፣ ግጭትና ስምምነት ይኖራል። በእነዚህ ውጣ ውረዶች ሳይደናገጥ ሀገር የምትፈልገው ከፍታ ላይ መገኘት መቻል ታላቅነት ነው። ይህ የአማራ ሕዝብ መገለጫ ነውም ይላሉ መምህር ስንታየው።
እየተገፋ ከገፊዎቹ ጋር በፍቅር ለመኖር ሁሉን ነገር የመሸከም ትከሻ ማስፋት መቻል ይሄ የአንድ ሰው ልዕልና ነው ብዬ አስባለሁ። እንደ ማህበረሰብ ሲገለጥ ደግሞ በየትኛውም አቅጣጫ ሲገፋ አብሮ ለመኖር አሁንም በወዳጅነት፣ በአፍቃሪነት፣ በአብሮ ለትልቁ ዓላማ አገሬ ለሚለው ትልቁ ሀገር ለመኖር የሚችልን ማህበረሰብ ከዚህ በላይ መገለጫ ነገር የለም። ለዛም ነው በምስረታ ሂደቱ ውስጥ ሁሉም ቢሳተፍበትም ይሄ ማህበረሰብ አለው በደሌን ትቼ ግን ለትልቁ እኖርላታለሁ የሚለውን ያመላከተበት።
ሀገራችን ችግሮቿን ለመሻገርና ዜጎቿ የሚናፍቋት ሰላሟ የተጠበቀ እንዲሆን ማህበረሰባዊ ስሪታችን ላይ ማተኮር ብንችል የነገዋን ኢትዮጵያ ብሩህ ማድረግ እንችላለንም ብለዋል።
እንግዲህ እንደ ማህበረሰብ እሴቶቻችን ላይ በደንብ ብንሰራ፣ የሚያኗኗሩን እሴቶች ላይ እንዲህ በተግባር የሚያስተቃቅፉ የሚያዋድዱ ጥላቻውን ብቻ ሳይሆን ትናንት ያለን የመዋደድ፣ የመከባበር፣ አብሮ የመኖር ባህላችን ላይ በደንብ ብንሰራ አገር ሊጋረጥባት ከሚችለው ነገር ላይ መውጣት እንችላለን ብዬ አስባለሁ። ተስፋችን ብዙ ነው።
የአማራ ሕዝብ የኢትዮጵያዊነት መሰረት፣ የአብሮነት ዋልታ ለመሆኑ በታሪካችን መመልከት ችለናልም ብለዋል።